ለረጅም ዓመታት የተከሰተውን የተፈጥሮ ሀብት ውድመትና መመናመን መልሶ ለመተካት በተፈጠረ ህዝባዊ ንቅናቄ መሰረታዊ ለውጦች ተገኝተዋል። በየዓመቱ በሚሰሩ የተፋሰስ ልማቶች የአፈር ለምነትን ከመጨመር ባለፈ ወንዞች እንዲጎለብቱ አድርጓቸዋል። በዚህም በእንስሳት ሀብትና በመስኖ የሚለሙ አትክልትና ፍራፍሬዎች በስፋት መመረት እንደቻሉ ነው በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ ነዋሪ የሆኑት አርሶ አደር ከፋለም አንደፍሮ የሚናገሩት።
የተፈጥሮ ሀብት ላይ ነው ማንጎን የተከልነው። ከዚያ ያው ከርሰ ምድር ውሃ ቆፍረን በደንብ ያው እያወጣን እየተጠቀምነን ነው።
በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ ይስማላ ጃንኪት ቀበሌ ላይ በክልል ደረጃ በተጀመረው የተፈጥሮ ሀብት ጥበቃ ስራ ላይ የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸውና የኢፌዴሪ እርሻና ተፈጥሮ ሀብት ሚኒስትር ዶክተር ኢያሱ አብርሃን ጨምሮ በርካታ የክልልና የፌዴራል አመራሮች ተገኝተዋል። ከጊዜ ወደ ጊዜ ባህል ሆኖ የመጣው የተፈጥሮ ሀብት ልማት እንቅስቃሴ ለተቀናጀ ልማት መሳካት ጉልህ አስተዋጽኦ አበርክቷል። የ2009 በጀት ዓመት የተፈጥሮ ሀብት ልማት እንቅስቃሴ አጀማመር በክልሉ በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ ተጀምሯል። በቀን ከ5 ሚሊዮን በላይ ሰዎች ተሳታፊ ይሆኑበታል የተባለው ይህ የተፈጥሮ ሀብት ስራ በወሩ መጨረሻ እስከ 100 ሚሊዮን ሕዝብ ተሳታፊ እንደሚሆንም መረዳት ችለናል።
በዘንድሮ ዓመትም በአጠቃላይ ወደ 5900 የሚሆኑ ተፋሰሶችንና 620 ሺህ ሄክታር የሚሸፍን መሬት በአጠቃላይ በተፈጥሮ ሀብት የዘመቻ ቀናት የምንሰራቸው ይሆናሉ። በዚህ ስራ ላይም 100 ሚሊዮን ሰው ቀን እንደሚሳተፍ ይጠበቃል። ይህ ስራ በህብረተሰቡ ጉልበት የተሰራው ስራም 3 ቢሊዮን ብር ግምት ያለው እንደሚሆን ይጠበቃል።
ተፋሰስን መሰረት ያደረገው የተፈጥሮ ሀብት ጥበቃ ስራ ለተቀናጀ የልማት መሳካትና ህብረተሰቡን ተጠቃሚ በማድረግ በኩል ከፍተኛ ጥቅም እንዳለው የገለጹት ደግሞ በተፈጥሮ ሀብት ጥበቃ ስራው ተሳታፊ የሆኑት ወይዘሮ ሙሉ ገብሬ፣ አርሶ አደር ገነቱ አለሙና አርሶ አደር አዱኛ አለሙ ናቸው።
5 ዓመታችን ነው የጀመርነ፣ በጣም ተጠቃሚ ሆነናል። ጭራሹን ድርቅ ሲቋቋምብን አሁን በድርቅ በሚቋቋመው ወራት በጣም እየተቋቋመልን የሰረገ ውሃ ለልማቱ ተጠቃሚ ሆነናል። እንደገና እርከን ላይ የምንተክለው አትክልትና ችግኞች፣ ፍራፍሬዎችም ለገበያ እየቀረቡ ተጠቃሚ ሆነናል። በራሳችን ንቅናቄ ተነስተን እየሰራን እንገኛለን።
መንግስት ያሰበው ሀሳብ በጣም ጥሩ ነው፣ በጣም ቆንጆ ነው። ይሄን ያን ደን የሚተካ ዛሬ የሚለማው ልማት ደኑን ተክቶ ሰው መሬታችን ለሙ እንዳያልቅ ማድረጉ በጣም ደስ ይለናል። ህዝቡም ይቀበለዋል፣ እንወደዋለን።
አፈራችን የእኛ ናት ብለን አንድ የሆነ ነገር ተተቆረቆርንላት ለእኛ እንደጠቀመችን አይተናል። ምርትም ከፍተኛ ምርት ሰጣናለች። ሰፋ ያለ ልማት እናለማበታለን፣ እንተክለዋለን፣ አፈሩን ይጠብቅልናል ብለን ከቆርቋሪነት አንደኛም በእርከን ውስጥ የተሰራ እርከን እንዳይበላሽ ከዝግ መና ተንክች እንዲሆን ይህን አቅደናል።
የተፈጥሮ ሀብት ጥበቃ ስራ የአካባቢን ብክለት መከላከል ብቻ ዋጋ የለውም ያሉት የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው የተፋሰስ ልማቱ ህብረተሰቡን በኢኮኖሚ ተጠቃሚ የሚሆኑበትን መንገድ መፍጠር ይገባል ብለዋል።
በዚህ ዓመት የተፈጥሮ ሀብት ልማት ስራ አፈርና ውሃ ጥበቃ መስራት ብቻ ሳይሆን ህብረተሰቡ ተጠቃሚ የሚሆንበትን ጥቅም የሚያገኝበት ገቢ፣ እንግዲህ ያ ገቢ በእንስሳት መኖ መልክ ሊሆን ይችላል፣ በአትክልትና ፍራፍሬ መልክ ሊሆን ይችላል። ይህንን ታሳቢ አድርጎ ምርትና ምርታማነትን ከመጨመር ጋር ተሳስሮ ተግባራዊ እንዲደረግ ነው ታቅዶ እየተሰራ ያለው። አርሶ አደሩ የኔነት ስሜት እንዲያዳብር በተፈጥሮ ሀብት ልማት ስራ ላይ ተጎትጉቶ የሚሰራው ሳይሆን ወዶ አፍቅሮት አምኖበት የሚሰራው ስራ እየሆነ ነው ማለት ይቻላል።
የኢፌዴሪ እርሻና ተፈጥሮ ሀብት ሚኒስቴር ሚኒስትር ዶክተር ኢያሱ አብርሃ በበኩላቸው የተፈጥሮ ሀብት ጥበቃ ስራ የህብረተሰቡን ዘላቂ ሕይወት እንደሚቀይር አርሶ አደሩ ላይ የተፈጠረው ግንዛቤ ለውጤቱ መሳካት የጎላ አስተዋጽኦ እንዳበረከተ ማየት እንደቻሉም አስረድተዋል።
ተፈጥሮ ሀብትን ለውሃ፣ ተፈጥሮ ሀብትን ለመኖ፣ ተፈጥሮ ሀብትን ደግሞ ለ agro process ሊሆን የሚችል ልማት ስለሆነ ቁልፍ ተግባር ነው ያልንበት ነው። ስለዚህ ከማስፈጸም አኳያ አንዱ ትልቁ ነገር፣ ስለዚህ በአማራ ክልል ያየሁበት አንዱ ትልቁ ስራ ምንድን ነው? የእቅዱ አዘገጃጀት፣ የህዝቡ መሳተፍ፣ የእርሻ መሳሪያ በጥናቱ ላይ ተግባራዊ ተደርጎ የመጀመሪያ ጥር 1 ላይ የተጀመረበት መሆኑን አይተናል። አንዱ ትልቁ ነገር ደግሞ ግብአት ያየንበት አምናን የተሰራው ከመጠበቅ አኳያ ለየት የሚያደርገው ከሌሎች አካባቢ አንዱ ትልቁ ነገር ያየንበት የተሰራው ስራ ጠብቆ ከማቆየት አኳያ አንድ ትልቅ ለየት የሚል ነገር አለው።
በመጨረሻም አመራሮች በክልሉ የተፈጥሮ ሀብት ጥበቃ ስራ በይፋ መጀመሩን በማብሰር ዘላቂነት ያለው ስራ እንዲሰራ መልእክታቸውን አስተላልፈዋል።
ሁሉም አርሶ አደር፣ ወጣት፣ ሽማግሌ ለተፋሰስ ልማት ሁሉም የአቅሙን አስተዋጽኦ ለማበርከት በእምነት እንዲንቀሳቀስ፣ ተደራጅቶ እንዲንቀሳቀስ ከወጣ በኋላም ጥራት ያለው ስራ እንዲሰራ ጥሪዬን አስተላልፋለሁ።
ጉልበት ሳይባክን ጥራት ሳይጓደል እቅዶቻችንን እንድናሳካ አደራ እያልኩኝ፣ የሚኒስቴር መስሪያ ቤታችንም ይህንን በመደገፍ ሂደቱ የበኩሉን እንዲዋጣ እያረጋገጥኩኝ የ2009 በጀት ዓመት የተፋሰስ ልማት ስራ በይፋ መጀመሩን አበስራለሁ።
በአማራ ክልል በሚገኙ ስድስት